እንዴ?
ምን ነው መምጣት አልነበረብኝም?
ኧረ እንዴ ስላላየው ነው።
ደግሞ ምንድን ነው የምትመስይው? ራስሽን በመስታወት አይተሽዋል? ምንድን ነው እንደዚህ መዝረክረክ?
ምን ሆንኩኝ? ስራ ላይ ስለነበርኩ እኮ ነው።
ሁሌም ሳይሆንሽ እንደዚህ አይደለሽ እንዴ? ምን በስራ ማሰበብ?
እና ልብስ ልቀይር? ምናልባት ራት ይዘኸኝ ከወጣ።
የምን ራት?
ምግብ እንድንበላ ነው። ወጥተን ከተዝናናን እኮ ቆየን እንዴ።
ማ እኔ ነኝ አንቺን ወደ ራት ይዤ የምሄድ?
ምን ችግር አለው? ድሮ ይዘኸኝ ትወጣ ነበር እንዴ?
እሱ ድሮ ነዋ።
አሁን ምን አዲስ ነገር መጣ?
እስቲ እባክሽ አትጨቅጭቂ። ከስራ በጣም ድክም ብሎኝ ነው የመጣሁት።
እኔም ደክሞኝ ነው ያልኩትኝ።
ቆይ እሺ ምን አድርግ ነው የምትይኝ? እንዴ?
ምንም አድርግ አላልኩም። እንደ ድሮ ፍቅር ስጠኝ፣ ቢያንስ እንኳን ፊት አትንሳኝ።
እንዲሁም አንድ ነገር ልንገርሽ፣ ከአንቺ ጋር አንድ ቤት ውስጥ መኖር በጣም ነው ያስጠላኝ። እሺ?
አውቃለሁ፣ መናገር አይጠበቅብህም፣ ተግባሮች ይናገራሉ። እኔ ጥያቄ ምክንያቱ ምንድን ነው ነው።
አንድም ይሄ ንትርክና ጭቅጭቅሽ በጣም ያስጠላኝ።
መቼ ነው የጨቀጨቅኩ?
አሁን ምን እያደረግን ነው? እየተመራረቅን?
እየተነጋገርን ነው። ቆይ ምኔን ያስጠላ? ከትላንቱ ይልቅ ዛሬ ምኔን የጎደለብህ?
ሲጀመር ከትላንት የቀረ ላይሽ ላይ ምን አዲስ ነገር አለና?
እንደ ሴቱ መዋብና መሽቀርቀር ጠልቼ ይመስላል?
እና ምን ይዞሽ ነው?
አንተ ለጸጉርና ለቅባት እንኳን ገንዘብ ለመስጠት ኮሚቴ ይቋቋምልኝ የምትል ሰው አይደለ እንዴ?
አሁን በአንቺ ቤት አውርተሽ ልብሽ ውልቅ ብሏል።
ፈትነኝ፣ የምፈልገው ነገር አሟላልኝና እንዴት እንደምሽቀረቀር አሳይሃለሁ።
ጭራሽ ዱቄት ምናምን ተቀብተሽ በአደባባይ መውጣት ማማረሽ?
ታውቃለሽ፣ ኑሮ ነው እንደዚህ ያደረገኝ።
አንዴ በኔ አንዴ በኑሮ፣ አንቺ ሰበብሽ አያልቅም እባክሽ። ዝም ብሎ ምክንያት ማብዛት።
መች ችግሩ ከኔ ሆነ፣ ፍቅራችን ያለቀው።
አሁንም እንዳኮረፍሽ ነው?
ምን ልትሰራ መጣ?
ናፍቀሽኝ ናፍቀሽኝ ነው የኔ ፍቅር።
እኔ ወይስ ምጥልል ገንዘብ ነው ናፈቀ?
የፈለግሽውን ብትይ አንቺ ልክ ነሽ ሜሪ።
አሁንም ለምን እንደመጣ አልነገርከኝ።
በቃ ነገሮች ገብተውኛል፣ ተጸጽቻለሁ።
ስለዚህ ይቅርታዬን ፈልገን የመጣው ማለት ነው። ይቅር ብያለሁ።
እና አብረን አንሆንም?
እና ምን? ሌላ ሰው ጠብሶኛል።
ማለት በዚህ ፍጥነት?
አልሰማኸኝም? ጠብሻለሁ አይደለም ያልኩ፣ ጠብሶኛል ነው ያልኩ።
ምን ልዩነት አለው?
ልዩነትማ አለው። ፈላጊ የላትም ብለሃል ነበር እንዴ? እንደዛ የሚሰራን ሲያሳጣህ የነበረው።
እንዴ ነገሩን ይቅር ብለህ ነው የለ እንዴ?
ሰውዬ ልትጋተተኝ ነው እንዴ? ምዝናናበት ድረስ የመጣኸው?
እሺ እሺ፣ በቃ አንድ እድል ብቻ ስጪኝ።
አንድ አንድ እድል እያልክ እኮ 1001ኛ እድል ላይ ደረስክ።
በቃ ለመጨረሻ ጊዜ ብቻ 1001ኛ እድል ብቻ ስጪኝ። በቃ ህይወትሽን በሙሉ በሳቅ ነው ሙሉ። ሜሪ የኔ ፍቅር፣
በገዛ ገንዘቤ ሰክረህ እየተወላገርክ ትመጣና እኔን ካልመታሁሽ ትላለህ። ቆይ አንተ ምን አይነት ሰው ነህ?
በቃ መጠጡንም ቢሆን እተዋለሁ። እንዴ አረ ሁሉንም ተው ያልሽኝም በሙሉ እተዋለሁ።
ከቻልክ እኔንም ተወኝ።
አልችልማ፣ አልችልም። እኔ አንቺን አጥቼ መኖር አልችልም። በጣም እኮ ነው የማፈቅርሽ።
ሂድና ለተረኛዋ ንገራት። ሁለተኛ አጠገቤ እንዳይህ አልፈልግም።
ሜሪ። በረሮ እንዴት እንዴት አባሽ ነው የሚያደርግሽ?
እኔ እስቲ እሱን ተይውና፣
ምን እየሆንክ ነው?
ይህን ጆሮ የመሰለው ከንፈርሽን አንዴ ገመጥ ላደርገው ነው።
አረ ወደዛ ያማረብህ መስሎ ነው።
አንቺ ግን በጣም ነው ያማረብሽ። ሰው እንዴት በየቀኑ እንደዚህ ውበቱ ይጨምራል?
ውበት ማድነቅ ብቻ ምን ያደርጋል? መዋቢያ ነው መግዛት ነው እንጂ።
ታዲያ ምን ችግር አለው? በአካውንትሽ አስገባልሻለሁ።
ወደህ ነው?
አንድም ይሄ ጉራሽ እኮ ነው ልቤ እንደ ቅቤ ቅልጥ የሚያደርገው።
ምን ነው እራሷን የምትጠብቅ ሴት ደስ ትለኛለች ትላለህ እንዴ?
እሺ አሁን ለምን እራት አንበላም?
እሺ እንበላለን፣ ግን ስንጨርስ ወደ ቤት የምታደርሰኝ ብቻ ከሆነ ነው።
እሺ እየበላን ከመሸብንስ?
እናድራለና።
አፌ ቁርጥ ይበልሽ።
እንድልህ ነው። እኔ ባልከኝ ቁጥር እንደፈለክ ስለምመጣ እርካሽ ሴት አድርገህ ነው እንዴ የምታስበኝ?
አረ ለእኔ በጣም ውዷ ሴት ነሽ።
ስለዚህ እራታችንን በልተን ወይናችንን ጠጥተን አንተም ወደ ሚስትህ እኔም ወደ ቤቴ።
በአንቺ ቤት ሚስት እንዳለኝ ማወጣጣትሽ መሆኑ ነው።
ግን እንዴት እስከ ዛሬ ሳታገባ?
አንቺ ራስሽ እስካሁን ለምን አላገባሽ?
እኔማ ልጅ ነኝ።
አሃ አንተ ሼባ ነህ ማለትሽ ነው?
ያን ያህል አላረጀህም። ቤትህን ግን መቼ ነው የምታሳየኝ?
ምን ቤትህ?
አላልኩህም? አግብተሃል። ባታገባ ኖሮ ይሄን ያህል አደነግጥም ነበር።
አረ ስንቴ ልንገርሽ፣ እኔ single ነኝ እያልኩሽ እኮ ነው።
በል እዚሁ እያየሁ ብሩን transfer አድርግልኝና ልሂድ።
እራቱስ?
ለነገ ቢተላለፍ ቅር ይልሃል?
ታውቂያለሽ ግን በጣም ስሜቴን እየጎዳሽ ነው።
ኦ ሰውዬ፣ ስለምን ስሜት ነው የምታወራው? እንደውም ልሂድ።
እንዴ እሺ በቃ ተቀመጪ። ቢያንስ እንኳን እስከ ቤትሽ ልሸኝሽ።
በታክሲ ሄዳለሁ።
ለምን ሲባል የኔ መኪና እያለ።
በታክሲ ሄዳለሁ አልኩህ እኮ። አሁን ብሩን transfer ታደርግልኛለህ ወይስ አታደርግልኝም?
አንዳንዴ ደግሞ አንቺ ባህሪሽ ግርም ነው የሚለኝ። ይቀያየራል በል። ጠዋት የሚገባልኝ ገንዘብ አለ፣ እሱ እንደገባልኝ አስገባልሻለሁ እያልኩሽ እኮ ነው።
እሺ ደህና ደር።
ወይ አመል አለሽ ዘፋኟ።
የታባ ለእናንተ ወንዶች ይሄ ነው የሚገባችሁ። ማል ያስደነግጥከኝ እኮ።
ታዲያ አንቺ ልብ ቢደነግጥ የኔ ያለልሽ አይደል? ምንሽ ነው?
በአንተ ቤት ልብ የሚያቀልጥ ንግግር ተናግረሃል።
የአንቺ ልብ ደግሞ አንዴ መቅለጥ አንዴ መደንገጥ ምንድን ነው?
እሺ አሁን ዞር በልልኝ።
እንዴ ቆይ እንጂ ወዴት ነው የምትሄጂው? መኪና ውስጥ አብሮሽ የነበረው ማን ነው?
ምን አገባ?
ምንም።
እሺ አሁን ዞር በልልኝ።
እንዴ ቆይ እንጂ አናግሪኝ። እንዴ ምን ብታደርጊኝ ነው ደስ የሚልሽ? በጥፊ ብጠፈጥፊኝ ወይ ጭኖቼ ስር መሀል አላቅም ወይ አ
ደግሞ ምሳ ስጋብዝህ የረሳሁልህ እንዳይመስልህ።
ድሮም እኮ እንደማትጨክኝብኝ አውቃለሁ የኔ ፍቅር። እንዴ አንቺ ዘካርያሴን እኮ አፈር እኮ ነው ያበላሽው እኮ። እንዴ አፌ በጠጣውን እሱ ምን ያርግሽ?
ይልቅ መጠጡን አቁም። ስትሰክር እኮ የምታደርገውን አታውቅም።
ይህ ሳቅሽ ነበር ይናፈቀኝ።
መቼም እንደማልጠላ ስለምታውቅ ነው አይደል እንደዚህ የምትጫወትብኝ?
አዎ።
አዎ።
ያው ለጠየቅሽን ጥያቄ ነው መልስ የመለስኩት።
እንደውም አልወድህም። እሺ።
እንዴ የምን በአንድ ራስ ሁለት ምላስ ነው? ይልቅ ለምን ቆንጆ ራት አልጋብዝሽም እና በዛው እጄ ላይ ስለሚሞተው መኪና ውስጥ ስለነበረው ሰው ታወሪኛለሽ።
ከአንተ ጋር እራት መብላት አልፈልግም ብለህስ?
ያው ሟቹ አንቺ ትሆኛለሽ።
ከአንተ ጋር እራት መብላት አልፈልግም ብለህስ?
ሟቹ አንቺ ትሆኛለሽ።
መጠጥ መጠጣት ግን የለም።
ጥቂት ወይም ብቻ የበላነውን እንዲያንሸራሽርልኝ።
ግን ገንዘቡን የሚከፍለው ማን ነው?
እንዴ አንቺ ነሻ። ራት ጋብዤም ከፍዬም እንዴት እችላለሁ?
በቃ አንተ ከኔ ራስ አትወርድም አይደል?
ምን ላድርግ? አንቺ መች ከልብ ይወጣሽ።
የምር ግን ትወደኛለህ ናቲ?
እንዲህ በጣም ነው እንጂ እኮ ማፈቅርሽ። አይገርምም? ይኸው ፍቅርሽ ከነውቃቢው ላይ ላይ ሰፍሮብኝ ምን እንደማደርግ እኮ ሁላ ነው እኮ ግራ የገባኝ። ይኸው አታሚኝ፣ ምግብ ሁላ ከጉሮሮ ያልወርዳል ምግብ።
እሱንማ አየሁ እኮ አበባው እስኪጠፋ ድረስ ትሪውን ጥርግ አድርጋ ስትበላ።
አሁንም አንቺ ስላለሽልኝ ነው። በነገራችን ላይ ግን ወደ ወሬው ስመለስ ቅድም መኪና ውስጥ እንደዛ ሰፍስፎልኝ ስሚ ሲጠጋ ማለት ነው በይ በቃ እንዲህ ገፍትረሽ ባትመልሹ ኑሮ እኔ ተንደርድሬ መጥቼ ልመልስልሽ ነበር በቴስታ።
ደግሞ መጠጣት አበዛ። ጸብጸብ ሊል ነው።
ስለምን ጸብ ነው የምታወሪው ፍቅርዬ?
የራስሽ ጉዳይ እንግዲህ።
እንዴ ሚስት እንጂ ጠላት ነኝ እንዴ? ለምን የምታመናጭቀኝ?
ምን እንደሆንልሽ ነው የምትፈልጊው? እኔ ከአንቺ ጋር መኖር አስጠልቶኛል ያልኩሽ እኮ ነው።
ከመሬት ተነስቶ ማስጠላት አለ እንዴ?
እንድንፋታ እፈልጋለሁ።
እኔ ደግሞ አልፈልግማ።
ለምን ሲባል?
ቆይ ምንድን ነው ያጠፋሁት? ጥፋቴ በደሌ ምንድን ነው ንገረኝ።
ፍቅሬ ካለቀስ?
የእኔ አላለቀማ።
የአንቺ ቢሞላ ቢፈስ ምን ያደርጋል?
እሺ በቃ እንደምትፈልገው አይነት ሴት እሆንልሃለሁ።
ምንም ብትሆኚ ከዚህ በኋላ የአንቺ ባል መሆን አልችልም።
ህይወት ውስጥ ሌላ ሴት አለች እንዴ?
ይኸውልሽ እዚህ ፍቅር የሌለበት ቤት ውስጥ ለአንቺስ መኖር ምን ያደርግልሻል?
እኔ ደግሞ እየጠየቅኩ ያለሁት ህይወት ውስጥ ሌላ ሴት አለች ወይ ብዬ ነው።
አለሽ ብልሽስ ምን በትዳሬ ላይ ማገጠ ምናምን ብለሽ ልከሽ?
ጥሩ ቶ ከጥያቄ መልስ አግኝቻለሁ። ፍቺ ነው የምትፈልገው? እፈታሃለሁ።
እሱ ነው የሚበጀው። ያው እኔና አንቺ አብረን እያለን ምንም አይነት ንብረት አላፈራንም። የቤት እቃው ምናምን ከሆነ እሱን መካፈል ትችያለሽ።
ለተረኛው አስቀምጥላት።
ሌላ ያው የማካፍልሽ ነገር የለም ብዬ ነው። ቤቱ እንደው የክራይ ነው።
ምነው ፊት ፈካ? ሚስት ጥላ ሄደች እንዴ?
በምን አወቅሽ?
ግን አንተ ምን አይነት ተረገምክ ሰው ነህ?
የኔ ውድ እንደሱ አትበይ እንጂ ቀልድ ምናምን አታውቂም እንዴ?
ቀልድ ነው እንዴ? እባክህ ሚስት እንዳላት።
ምን ማለት እንዴት?
በምን አወቅሽ ማለት ነው? ስለ ሰውየው ምን አገኘ?
ባለ ትዳር ነው። ከሚስቱ ጋርም ሊፋታ ነው።
በምን አወቅ?
ቤት ድረስ ተከትዬ ሄጄ ነበረ። ከዛም በሌላ ቀን ደግሞ ድጋሚ ሄጄ ሚስቱን አገኘኋት።
ማነኝ ብለህ?
ምን ብለህ ከሆነ ጥያቄሽ ያው የ80 ሚስቴን ባልሽ እያማገጠ ነው ብዬ ነው።
እሺ እሷ ምን አለች?
ምን ትለኛለች? እባክህ ባሌን ልፈታ ነው፣ ከቻልክ አንተም እሷን ፍታት አትለኝም መሰለሽ?
እኔም ብቻ ነው ያለችው።
ምንም ብቻ ትለኛለች። ያው የሆነ የሰሩት ስራ አንድ ቀን ተብትቦ ይጥላችኋል ምናምን ስትለኝ ነበር።
መቼስ ግፉን part አልሰማህም ማለት አንተ ስላለበት ብዬ ነው።
የአንቺ ፍቅር ደንቆሮ አድርጎኝ እንዴት ይሰማታል? ማሪ
ምን እያልሽ ነው? ቤት ድረስ ተከትሎ ሚስትን ሄዶ አናግራቷል እያልሽ ነው?
ናቲን አታውቀውም። ሲበዛ ጨካኝና ክፉ ሰው ነው። ለዚህ ነበር ከኔም ጋር የተለያየ ነው።
ግን እኮ ትህትና ደውዬላት ነበር። ስለዚህ ነገር ምንም አላለችኝም።
ቢያንስ እኔ አልዋሸሁህም። ፍቅረኛ እንደነበረኝ ስትጠይቀኝ ነበረኝ ግን ተለያይተናል ነበር ያልኩ። አንተ ግን
ሚስት እንዳለኝ ብነግርሽ አጣሻለሁ ብዬ ስለፈራው ነው። አሁን እንደምታየው ከሚስቴ ጋር ተለያይተናል። ይኸው ብቸኛ ነኝ እኮ።
ቆይ ለእኔ ስትል ነው ሚስትህን የፈታት?
ኧረ አይደለም። በመጀመሪያም ፍቅራችን አልቆ ነበር። አንቺ መጣሽም አልመጣሽም መለያየታችን የማይቀር ነበር።
ግን እኮ እስካሁን ስታሞኘ ይኖርሃል።
ይገባኛል። ለሱ ደግሞ ያልሽኝን ሁሉ ለመቀጣት ዝግጁ ነኝ። የዛሬ ብቻ ይቅር በይኝ። የዛሬም ብቻ ይቅር አትይኝ?
ሰውየው ቶሎ ቤቱ ሊያስገባኝ ፈልጓል።
ከዛ በፊት ግን እኔ ጋር ምርጥ እቅድ አለ።
ከዛ በፊት ስትል በመግባት ተስማምታል ማለት ነው? ቆይ አንተ ምን አይነት ሰው ነህ? እንዴት አድርገህ ነው የምታስበኝ?
እና ታዲያ ለምን ቀረብሽው?
መቼስ ፍቅር ይዞኝ ወይ ደግሞ አንተን ለማስቀናት እንዳልሆነ ይገባሃል።
ስለዚህ ለገንዘብ ብለሽ
ስራ አልሰራም ብለህ አንድም ያለኝን ገንዘብ ያጨረስከኝ አንተ መሰልከኝ።
ገንዘቡማ ግድ ያስፈልገናል። አብረን ለመኖር እያቀድን አይደል እንዴ? እኔ ፍቅር
እና ሰውዬው የራሱ ቤት አይደል? እዛ መግባቴ ምን ጥቅም አለው?
አውቃለሁ ሜሪ፣ ለእኛ ስትይ ብዙ መስዋዕትነት ከፍለሻል። እመኚ፣ ይሄ ግን የመጨረሻው ነው የኔ ወርቅ።
ብቻ አብረሽ ተኝ እያልከኝ ባልሆነ።
ገላሽ እንጂ ልብሽን አያገኘው አይደል?
ይሄ አይሆንም። ይሄ በፍጹም ሊሆን አይችልም።
ሰውየው ከቤተሰቡ የወረሰው ብዙ ገንዘብ አለ። ይህንን ደግሞ ሚስቱ አታውቅም።
በምን አወቅ?
ዋናው ስራዬ ምን ሆነና? ዋናው ስራዬ ስለሱ ማጣራት አይደል እንዴ?
እሺ ይሁን፣ ግን ውርሱን እንዳገኘ በምን አወቅ? ማለቴ ማን ነገረ?
ስለ እሷ ምን ያደርግልሻል? ስለ ነገረኝ ሰው ምናምን ምንም አያደርግልሻል። ይልቅ አሁን ወደ ዋናው እቅዳችን እንግባ። ምን አሰብኩ መሰለሽ?
ቆይ ሜሪ በፈጠረሽ ምን ሆነሻል እያልኩሽ እኮ ነው። በጣም እያስጨነቅሽኝ ነው። ምንድን ነው ይሄ? የምን ቪዲዮ ነው?
እባክህ አሁን የተቀረጸ ቪዲዮ አይደለም። ደግሞ ካንተም ብሶ ትገነፍላለህ እንዴ?
እኮ እሺ፣ ምንድን ነው ይሄ? የምን ቪዲዮ ነው እያልኩሽ እኮ ነው።
ናቲ ነው። በ3 ቀን ውስጥ 300,000 ብር ካላመጣሽ በማህበራዊ ሚዲያ ነው መለቀው እያለ እያስፈራራኝ ነው።
300,000 ብር?
ካንተ ጋር በመሆኑ እየተበቀለኝ ነው። ይሄ እርኩስ አሁንም እንደማይለቀኝ አውቃለሁ።
እሺ በቃ ተረጋጊ።
ያረገዋል ሰሌ። ገንዘቡን ካልሰጠሁት አሁንም ይለቀዋል። ወይኔ ሜሮን፣
ስልክሽ ጮኸ።
ይሄ የማይረባ ራሱ ነው የደወለው።
እስቲ loud ላይ አድርጊው፣ ምን እንደሚል እንስማ።
ምን አባ ፈለክ?
ላስታውስሽ ብዬ ነው። በነገራችን ላይ ረስቸው። ይህንን ቪዲዮ ይዘሽ ሄደሽ የህግ አካል ጋር ከሄድሽ እመኚኝ ቪዲዮን እለቀዋለሁ።
ለምንድን ነው ግን ናቲ እንደዚህ የምታደርገው? ምንም ቢሆን እኮ የፍቅር ጊዜ አሳልፈናል አይደል?
አንቺ ነሽ እንድጨክንብሽ ያደረግሽ። አሁንም ያንን ሰውዬ ትተሽ ወደ እኔ የምትመለሽ ከሆነ ጊዜው አልረፈደም።
ትሰማኛለህ? ድጋሜ ወደ አንተ ጋር ከምመለስ ሞቴን እመርጣለሁ። ደግሞም እኮ ቪዲዮም ላይ አንተ አለ።
ከዚህ ሁሉ በኋላ እኔ ስለ ክብር የምጨነቅ ይመስልሻል? ስለዚህ ቪዲዮን እንድለቀው ፈልገሻል ማለት ነው።
ትሰማኛለህ? አሁኑኑ መልቀቅ ትችላለህ። እሺ።
ቆይ ቆይ፣ አንቺ ላናግር። Hello፣
አንተ ደግሞ ማነህ?
ስማ፣ ሴቶች ልጅ እንደዚህ blackmail ማድረግ ወንጀል እንደሆነ አታውቅም?
ልገምት፣ ሚስቴን የቀማኝ ነህ። አንተስ የራስህን ሚስት የሰው ሚስት ለመቀማት ሲባል መፍታት ወንጀል መሆኑን አታውቅም?
ለማንኛውም ሌላ ሰጣ ገባ ውስጥ መግባት አያስፈልገንም። ገንዘቡን ቀንስላትና አንተ ጋር ያለውን ቪዲዮ ጠቅላላ ለእሷ ስጣት።
ኦ ልከፍልላት ነው። ለማንኛውም ከ300,000 ብር 5 ሳንቲም አልቀንስም።
ቆይ እኔ የምልህ እሺ እህት አይኖርህ ቢያንስ እንኳን እናት አለህ አይደል እንዴ? ትንሽ አታዝንም ለሴት ልጅ?
አንተ እህትና እናት ስለሌለ ነው የሰማንያ ሚስትን አረጀሽብኝ ጠወለግሽብኝ ብለህ ሌላ ኮረዳ የፈለከው?
ስነ ስርዓት ይኑር ሰውዬ፣ እንከባበር።
ራስህ ስርዓት አድርገህ አውራኝ። ሲጀመር ጉዳይ ከእሷ ጋር መስሎኝ።
ትሰማኛለህ? 200,000 ብር እሰጥሃለሁ፣ ቪዲዮ እንድትሰጣት።
5 ሳንቲም እንዳትሰጠው ሳሌ።
እሺ 250,000 ብር ይሁንልህ።
እንዳትሰጠው አልኩህ እኮ። እስኪ ምን እንደሚያመጣ እናያለን።
እሺ በቃ ተስማምቻለሁ። ግን አንተ ጋር ያሉትን ቪዲዮዎች በጠቅላላ በእጄ እንድትሰጠኝ እፈልጋለሁ። ይኸውልሽ የኔ ውድ በቃ ተረጋጊ። እያንዳንዱን ነገር እኔ እወጣዋለሁ፣ እኔ ጨርሰዋለሁ፣ እንዳታስቢ።
እንዴት እንደማመሰግንህ እራሱ አላውቅም።
ኧረ እኔና አንቺ መመሰጋገን የለብንም።
ቪዲዮን ካላክልኝ ብሎ ግግም አላለም።
ቆይ ግን ምን እያደረግን ነው?
የኔ ወርቅ ህይወታችንን እየቀየርን ነው።
እኔ ግን ምንም ደስ አላለኝ። ይቀርብን።
ሜሪ፣ እኔስ አንቺን የሰው ሆነሽ ማየት የሚያስደስተኝ ይመስልሻል?
በቃ ስለዚህ ይቅርብን፣ ያዝነው ይበቃናል።
እንዴ 300,000 ብር ምን አላት?
እሺ አሁን ደግሞ ምን ብዬ ነው ገንዘብ የምቀበለው?
ወደ ቤቱ ግቢ። በነገራችን ላይ ዋሽቼሻለሁ። ከቤተሰቡ የወረሰው ምንም ሀብት የለም። ግን ከሚስቱ የደበቀው ሀብት እንዳለ ግን ምንም ጥርጥር የለውም። በዛ ላይ መኪናዋም አለች።
ቆይ አንተ ሰውዬ ምን እያሰብክ ነው?
እየሰራን ያለነው ስራ ተገቢ ባይሆንም ለሱ ግን የእጁን እየሰጠ ነው።
እና ቤቱ ገብቼ መኪናውን በስሜ ያዙርልኝ ልለው ነው?
ሰውየው የሆነ ገርቢጤ ነው። ብትጠይቂው የሚከለክልሽ አይመስለኝም።
ግን አሁንም ከእሱ ጋር ምንም አይነት ግንኙነት መፈጸም እንደማልፈልግ እወቅ።
የባለፈው ንግግሬን ከቁም ነገር ቆጥረሽው ነው እንዴ? እኔ እኮ ገላሽም ልብሽም የኔ ብቻ እንዲሆን እኮ ነው የምፈልገው።
እሺ ከአሁን በኋላ ግን እንድታስቀይመኝ አልፈልግም። ለአንተ ስል ነው እዚህ ነገር ውስጥ የገባሁት ታውቃለህ።
እኔም እኮ ያው ለአንቺ ብዬ እኮ ሁሉንም ነገር እኮ ትቻለሁ እኮ አይደል? እኔ እኮ መተው የማልችለው አንቺንና አንቺን ብቻ ነው። በጣም እኮ ነው የማፈቅርሽ። እኔ ወርቅ።
ቤቴ እንዴት አይሻል?
የኪራይ ብትሆን ምንም አትልም።
እንግዲህ የወደፊቷ ጎጇችን እቺን ትመስላለች። ትትና
እቃዬን እስክሰበስብ እንኳን መታገስ አቃተ። ነገ ሌላ ሴት እንደሚመጣባት እያወቀች ለምን ዝም ያለች ይመስላል? ዓይንህን ግለጥ፣ ንቃ። እሺ
ሴትዮ ምንድን ነው የምታወሪው? ያምሻል እንዴ?
ገላሽ እንደ ሸቀጥ የሸጥሽ የሚያምሽማ አንቺ ነሽ።
ትትና መስመር እያለፍሽ ነው። ይኸውልሽ፣ ቆይ ተረጋጊ።
መጀመሪያም አልፈልግም እያልኩ በግድ ነው ያመጣኸኝ።
እንዴ አንቺ አይደለሽ እንዴ ስንት ጊዜ ቤትህን አሳየኝ ቤትህን አሳየኝ እያልሽኝ ነበር?
ያኔ ሚስት እንዳለህ አላውቅም ነበራ።
አሁን ሴት አለኝ። አሁንም እኮ ሚስቴ አንቺ ብቻ ነሽ።
ግን እኮ ያለችው ልክ ነው። እኔንም በሌላ ሴት እንደማትቀይረኝ በምን አውቃለሁ? ምን ማረጋገጫ አለኝ?
እሺ ምን ማረጋገጫ ልስጥሽ? እሺ ላግባሽ?
ምን ነው ጋብቻ ላይ ሮጥክ? ገና እኮ ከተዋወቅን 6 ወር ራሱ አልሞላንም።
እኮ። እሺ ምን ማረጋገጫ ልስጥሽ? ምን ላድርግልሽ?
ታውቃለህ፣ ሚስትህን ሳያት የሆነ ነገር አሰብኩ።
እሺ ምን አሰብሽ የኔ ውድ?
ነገ እኔንም ስትጣላኝ እንደሷ ሻንጤን ብቻ ይዤ መውጣት አልፈልግም። የራሴ የሆነ ነገር እንዲኖረኝ እፈልጋለሁ።
ግን እኮ
ካልተስማማ ግንኙነታችንን አሁንም ማቋረጥ እንችላለን።
እንደሱ ማለት አይደለም። እኔ እኮ ምን የራሴ ቤት የለኝ፣ መኪናና የመንግስት ስራ ብቻ ነው ያለኝ እኮ።
ባለፈው ያን ሁላ ገንዘብ ከየት አምጥተህ ከፈልክ?
እሱማ ያኔ ለአንዳንድ ነገር ብዬ ባንክ ያስቀመጥኩት ገንዘብ ነበር።
ሚስት ባንክ ገንዘብ እንዳለ ታውቅ ነበር?
ሜሪ ታውቆሻል። ግን ዛሬ ግን በጣም ሌላ ሰው ነው እየሆንሽብኝ ያለሽው።
ምናልባት ይሄ ግንኙነት ቢቋረጥ ሳይሻል አይቀርም። እኔ ነኝ በአንዱ አልቀጣም ያልኩት። ገንዘብህንም እንደምንም ብዬ መልስልሃለሁ።
ቆይ እንጂ እንዴ ምን እየሆንሽ ነው? የራስሽ ነገር እንዲኖርሽ አይደለም? ለምን መኪና አልሸጥም? ከዚያ የራስሽ ነገር ይኖርሻል።
የኔ ውድ፣ ለእኔ ስል ብቻ እኮ አይደለም ይሄን ነገር የማደርገው፣ ለሁለታችንም ስል ነው። አንተ ስትወድቅ ካልደገፍኩ፣ እኔ ስደክም ደግሞ ካላበረታታኸኝ ምኑን ትዳር መሰረት ነው?
ፍቺው እንደጨረስኩ በአስቸኳይ እንድንጋባ እፈልጋለሁ። አሁን ሁሉን እንርሳውና እኔና አንቺ። እሺ አሁን ደግሞ ምን አደረኩ?
ያንተ አይደል እንዴ ትደርስበታለህ፣ የት ሄድብሃል? ገና እኮ ከሚስት ጋር ፍቺ አልፈጸምክም። ረሳኸው እንዴ?
እሺ እታገሳለሁ። ያው የታገሰ ፍሬውን ይበላል አይደል ተረቱ።
እመነኝ የኔ ውድ፣ ደስ የሚል ህይወት እሰጥሃለሁ። ወደ ቤት መሄድ እፈልጋለሁ።
እንዴ ምንድነው አሁን እንደዚህ ደርሶ ደርሶ መመለስ?
አንዴ የምፈልገውን ነገር አድርግልኝ እንጂ ደርሶ መመለስ የሚባል ነገር የለም።
እቺ ልጅ እኮ ልታሳብደኝ ነው። ይኸውልሽ ትህትና፣ ይህን ነገር በሰላም መቋጫ አይሻልም? ለእኛም ዝም ብለን ነገር መጎልጎሉ አይበጅንም።
ጠበቃዬ ባንክ ያለህን ገንዘብ ማጣራቱ ነው ነገር መጎርጎር።
ይኸውልሽ ባንክ ከአንቺ የደበቅኩት ምንም አይነት ገንዘብ የለኝም። ይህን ደግሞ አንቺ ታውቂያለሽ።
አላቅም። እንኳን ባንክ ያለህን ገንዘብ አንተንም በቅጡ አላቅም።
ቆይ እሺ፣ ከጋብቻ በፊት ያፈራሁት ገንዘብ ቢሆንስ?
አታስብ፣ እሱም ፍርድ ቤት ቢያጣራው ይሻል።
ቆይ ከአንተ ምንም አልፈልግም ምናምን ምናምን ስትይ አልነበር እንዴ?
አሁን ፈለግኳ። ለምን ብዬ ነው የለፋሁበትን ገንዘብ ሜዳ ላይ በትኜ የምወጣው? አይገርምህም? ሹካና ማንኪያ አልተውልህም።
አሃ በቀል መሆኑ ነው።
መብቴን ነው የጠየቅኩት። እንደዛ ብለህ ካሰብክ ደግሞ እንደፈለክ።
አንቺ እኮ አታፍሪም። ገና መኪናም ትሸጥና እሱንም ካልተካፈልኩ ትያለሽ።
እንዳንተ ባለጌ አይደለሁም። ያለፋሁበትን ገንዘብ አልፈልግም። እሺ።
ጥሩ፣ እንደፈለግሽ ማጣራት ትችያለሽ። እኔ ጠርቼ በስርዓት ያናገርኩሽ ምንም ቢሆን አብረን በትዳር ቆይተናል ብዬ ነው። አይ አይሻለኝም ካልሽ ግን የፈለግሽውን ማድረግ ትችያለሽ።
እንደዚህ በጸባይ ብትተባበር ነው የሚሻለው።
ቆይ ይኸውልሽ ትህትና፣ እኔ በቃ መቋቋሚያ የሚሆን ገንዘብ ልስጥሽ። ያው ጠበቄ ናት ሲሆን ብዬ ነው።
ፍርድ ቤት እንገናኝ አቶ ሰለሞን።
እና ባንክ ያለውን ብር እንዳለ ለሚስቴ የተፈረደላት እያልከኝ ነው?
ሲጀመር እኮ ከእሷ እየደበቅኩ ያስቀመጥኩት ገንዘብ ነው። ግን ለአንቺ ስራ ማስጀመሪያ የምትሆን የተወሰነች ገንዘብ አላጣም።
እሺ፣ ግን ቶሎ ስራውን መጀመር እፈልጋለሁ።
ይቻላል፣ ግን ከዛ በፊት ብንፈራረም አይሻልም? ማለቴ ከትህትና ከተለያየው ምን እንጠብቃለን ብዬ ነው።
ምንም፣ ግን ከፊርማው በፊት ለስራ የሚሆነኝን ብር እንድሰጠኝ እፈልጋለሁ። ከዛ በንጋታው መጋባት እንችላለን ከፈለክ።
ግን አንቺ ምን ለመስራት አሰብሽ?
ያው እኔ ለውበቴ ምን ያህል እንደምጨነቅ ታውቃለህ። ከዛ ጋር የተያያዘ ነገር ለምሳሌ ዘመናዊ ጸጉር ቤት አይነት ነገር ብከፍት ደስ ይለኛል።
ግን ያን ያህል ገንዘብ ይኖረኛል ብለሽ ነው? ትህትና እኮ ተካፍላኛለች።
ያለህን ስጠኝና ከዛ እኔም እፈልጋለሁ።
በነገራችን ላይ የቤቱንም ዕቃ ካላካፈልክኝ እያለች እኮ ነው።
ሲጀመር እኔም ስራ ልጀምር አይደል? ከዛ የተሻለ ቤት የተሻለ እቃ ገዝተን እንገባለን።
ልክ ነሽ። ያው የተሻለ ነገር ፈልጌ አይደል የድሮን አብዝቼ የጠላው የነበረው።
በመሀል ላይ ያረጋግጥልሃለሁ። ዓለም ላይ ካሉ ባሎች ሁሉ ደስተኛ አደርግሃለሁ።
ተማመንብሻለሁ የኔ ውድ።
ለድላችን።
ምን ዋጋ አለው? ቢያንስ ሚስቱን ግማሹን እንካፈል ብትል ኖሮ 1 ሚሊዮን ይደርሰን ነበር እኮ።
500 አንስ ማን አየብን? ትቀልጃለሽ እንዴ? ይልቅ የኔ ፍቅር እንዴት አምኖ ሰጠሽ?
ነገ እንጋባለን ብዬው ነው። ቀበሌው ለወረፋ ይዘናል።
ለፊርማ ቀበሌ?
አሁን ቀበሌ አይደል እንዴ? እሺ አሁን ምን ቀረ?
መኪናዋ።
ናቲ።
ስቀልድ ነው። ምንም ምንም አልቀረንም። በቃ ምንም እንዳልተፈጠረ ቤት ተከራይተን ተጋብተን አንድ ላይ ብቻ መኖር የኔ ፍቅር። ይልቅ የዛ ጀዝባ እጮኛሽን ቤት መቼ ነው የምታሳይ?
እኛ ግን ነፍሳችን ይማራል።
እንዴት ብሎ ምን አደረግን የኔ ፍቅር?
መኪኔ መኪኔስ! አረ ወየው! አረ ወይኔ! አረ ወይኔ መኪኔ! ወይኔ ወይኔ! አረ የሰው ያለ፣ አረ የመንግስት ያለ፣ ለማን ነው አሁን አቤት የሚባለው? አሁን እዚህ ጋር ቆሜ ሄጄ አረ ወይኔ ወይኔ ሰለሞን፣ ወይኔ ሰለሞን! Hello hello፣ መኪኔ አሁን እዚህ አቁሜያት ሄጄ ከመቅጽበት የለችም። አንዴ መልሼ እደውልልሻለሁ። ምንም መረጋጋት አልቻልኩም።
ኧረ እንዴ ይሄ ደግሞ ማን አባቱ? አንቺ ውሻ ምን እያደረግሽ ነው?
ሰውዬ ምን ሆነ ነው? ምንድን ነው ሰው መታ መዳነፋው?
ቅድም ሚስት መታ ነበረ። ግማሹን ዕቃ ይዛልህ ሄዳለች፣ ግማሹን ደግሞ ነገ መታ መውሰድ ትችላለህ።
ይበለኝ። ደግሞስ እኔ ማን ሆኜ ነው ሰው ላይ የምፈርደው? የእጄን ነው ያገኘሁት።
መኪና ባይጠፋ ጥሩ ነበረ። ያለ ነገር በሞላ በዜሮ ተባዝቷል። አስወጣው በእናትህ ናቲ።
ሂሩጣ ሂሩጣ፣ በእናትህ።
እወጣላችኋለሁ።
የኔ ፍቅር በጣም እኮ ነው የምወድሽ።
ናቲ መጥቻለሁ። ናቲ። Hello ናቲ፣ መጥቻለሁ እኮ የለህም ቤት።
አንቺ በእናትሽ አትኮርኩሪ።
ምን? ማናት አጠገብ ያለችው? ንገረኝ፣ ማናት?
እንዴ ምን ያደርግልሻል? ገንዘብሽ እንደሆነ ተበልቷል።
ናቲ እንደዚህም አታደርገኝም። እንደዚህ በፍጹም ልታደርገኝ አትችልም።
በዚህ ልክ ስላመንሽኝ በጣም አመሰግናለሁ።
ናቲ እንዳዘጋው እንዳዘጋው ስልኩን።